የዋለልኝ መኮንን ካሳ 71ኛ ልደት መታሰቢያ። ዋለልኝ መኮንን በድሮ አጠራር በወሎ ጠቅላይ ግዛት በደብረ ሲና ወረዳ ከአባቱ ከአቶ መኮንን ካሳና ከእናቱ ከወይዘሮ ዘነበች ግዛው መጋቢት 11 ቀን 1938 ዓ.ም ተወለደ። በ1950ዎቹ አባቱ አቶ መኮንን ካሳ ወደ ደሴ ከተማ በመምጣት ኑሯቸውን ከመሰረቱ በኋላ በንግድ ሥራ ሕይወታቸውን መምራት ጀመሩ። ዋለልኝ መኮንንም በዚሁ በደሴ ከተማ በሚገኘው የንጉሥ ሚካኤል አንደኛና የመለስተኛ ሁለተኛ ደረጃ ትምህርቱን ቀጠለ። መስከረም 1954 ዓ.ም የደሴውን የወይዘሮ ስህን አጠቃላይ ሁለተኛ ደረጃ ትምህርት ቤት ተቀላቀለ። የዘጠነኛና የአስረኛ ትምህርቱን የተከታተለው በዚሁ ትምህርት ቤት ነበር። በዚህ ትምህርት ቤት ቆይታው በተለያዩ የትምህርት ቤቱ ክበባት አገልግሏል። በክርክር ክበብ ውስጥ ተሳትፎ አድርጓል። የቲያትር ክበብ ውስጥ አጼ ቴዎድሮስን በመሆን ሁለት ጊዜ የተለያዩ ድራማዎችን ሰርቷል። ኢትዮጵያን አንድ ለማድረግ እንደ አጼ ቴዎድሮስ ሆኖ የሰራው ክፍል በጊዜው አድናቆት አትርፎለታል። ዋለልኝ የ12ኛ ደረጃ ትምህርቱን ያጠናቀቀው በ1958 ዓ.ም በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ስር ይተዳደር በነበረው በልዑል በእደ ማርያም ቅድመ ዝግጅት ትምህርት ቤት ውስጥ ነበር። በዚህ ትምህርት ቤት ቆይታው በስነ ጽሑፍ ዝግጅት የላቀ ሚና ተጫውቷል። የክርክር ክበብ ምክትልና ዋና ፕሬዝደንት በመሆን አገልግሏል። በዚሁ ክበብ አማካይነት በተለይም የስነ አመክንዮአዊ ውይይት አካሄድን ልቅም አድርጎ እንደተማረ ይነገርለታል። ትምህርት ቤቱ ዋለልኝን ተከራካሪ ብቻ ሳይሆን ጥሩ ጸሐፊም እንዲሆን ረድቶታል። በ2 ዓመት ቆይታው የትምህርት ቤቱ የጋዜጣ ረዳት አዘጋጅ በመሆን አገልግሏል። ጥሩ የአማርኛና የእንግሊዝኛ ቋንቋዎች ችሎታ ያለው ጸሐፊ እንደነበረ ጽሑፎቹ ምስክር ናቸው። የሁለተኛ ደረጃ ትምህርቱን አጠናቆ ወደ አዲስ አበባ ዩኒቨርሲቲ ከተቀላቀለ በኋላ በህዳር 18 1961 ዓ.ም አዲስ ዘመን ጋዜጣ ላይ በተደረገው የሥነ ጽሑፍ ውድድር የአዚናራው እስረኛ በሚል ርዕስ ኢትዮጵያውያን ከጣሊያን ወታደር ጋር ያደረጉትን ተጋድሎ፣ መስዋዕትነት፣ ጀግንነት፣ ለአገር ታማኝነትና ፍቅርን የሚያሳይ ስነ ጽሑፍ ጽፎ ከተወዳዳሪዎቹ ውስጥ የአንደኝነት ማዕረግ በመጎናጸፍ ሽልማት አግኝቷል። በየዓመቱ በሚከበረው የዩኒቨርሲቲው ቀን ላይ በመወዳደር ካሸነፉት ስመጥር ገጣሚዎችና ባለቅኔዎች አንዱ ዋለልኝ መኮንን ነበር። ዋለልኝ መኮንን ወደ ፖለቲካው ባያዘነብል ኖሮ ጥሩ ደራሲ ይሆን እንደነበር በቅርብ የሚያውቁት ይናገራሉ። የኢትዮጵያ ተማሪዎች እንቅስቃሴ ሲነሳ የዋለልኝ መኮንን ስም ሁሌ አብሮ ይነሳል። ዋለልኝ ምኞቱ የከፍተኛ ደረጃ ትምህርት ቤት መምህር እንደነበር ቢገለጽም በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ለአንድ ዓመት ከቆየ በኋላ ከትምህርት ፋከልቲው ወደ arts faculty በመለወጥ የፖለቲካ ሳይንስ ተማሪ ሆነ። ከዚሁ ጊዜ ጀምሮ ሕይወቱ ወደ ፖለቲካው ዓለም አዘነበለ። በዩኒቨርሲቲው ቅጥሩ ግቢ ውስጥ በሚደረጉ ህዝባዊ ትግሎች ውስጥ ግንባር ቀደም በመሆን ተሳትፏል። በዩኒቨርሲቲው የተማሪዎች ልሳን ታገል ጋዜጣ ላይ የተለያዩ ጽሑፎችን በማቅረብ አስነብቧል፣ አታግሏል። ስለ ብሔራዊ አገልግሎት፣ በትግሉ የሴቶች ድርሻ፣ ስለ ብሔር ጥያቄ ቅኔዎችንና ሌሎችን ጽሑፎች ለታገል ጋዜጣ በየጊዜው አቅርቧል። በተጨማሪም በ1960ዎቹ ንጉሱ ለኢትዮጵያ ሕዝብ በሬዲዮ ለሰጡት ማብራሪያ መልስ ለአዋጁ አዋጅ የሚል ጽሑፍ አዘጋጅቶ ከታጋይ ጓዶቹ ጋር በሕዝቡ ውስጥ እንዲሰራጭና እንዲነበብ አድርጓል። በዚህ ጽሑፍ ምክንያት አገርና ሕዝብን ለመበጥበጥ በሚል ክስ ዋለልኝ መኮንን፣ ሄኖክ ክፍሌ፣ ታምራት ከበደ፣ ጌታቸው ሻረው፣ ፋንታሁን ጥላሁን፣ አያሌው አክሎግና ገዛኸኝ መኮንን የተባሉት የዩኒቨርሲቲው ተማሪዎች 5 ዓመት ተፈርዶባቸው አዲስ አበባ ከርቸሌ ከቆዩ በኋላ ተለቀዋል። ዋለልኝ መኮንን የኢትዮጵያን አርሶ አደሮችና ላብአደሮች ነፃ ለማውጣት በ1960ዎች ውስጥ በተደረገው የኢትዮጵያ ወጣቶች ትግል ውስጥ አብይ ሚና የተጫወተ ወጣት ነው።
ጥላሁን ግዛው የዩኒቨርሲቲው ተማሪዎች ፕሬዝደንት ሆኖ ከተመረጠ በኋላ ባደረገው ከፍተኛ የትግል ተሳትፎ ከባድ ክትትል ይደረግበት ነበር። አፍንጮ በር አካባቢ ታህሳስ 19 1961 ዓ.ም ጥላሁን ግዛው በጥይት ይመታል። ይህ አሳዛኝ ሁኔታ ሲፈጠር ዋለልኝ መኮንን 5 ኪሎ አካባቢ በሚገኘው ቤቱ ከጓደኞቹ ጋር ነበር። አንድ ወጣት ወደ ቤት ይመጣና ስለ ጥላሁን ግዛው በጥይት መመታት ይነግራቸዋል። እነሱም በድንጋጤ ተያይዘው ወደ የካቲት 12 ሆስፒታል ይሄዳሉ። ሐኪሞቹ ሕይወቱን ለማትረፍ ሞክረው እንዳልተሳካላቸው ይነግሯቸዋል። በዚህ ወቅት ዋለልኝና ጓደኞቹ የጥላሁንን አስከሬን ከሆስፒታሉ በመውሰድ ዩኒቨርሲቲ ውስጥ ቅጥር ግቢ በስርዓት ያስቀምጡታል። ከዚህ በኋላ የተቃውሞ ትዕይንትና የቀብሩን ስርዓት ዝግጅት ያደርጋሉ። ለኮሌጅና ለሁለተኛ ደረጃ ተማሪዎች መልእክቶችን ያስተላልፋሉ። የጥላሁን ሞት ትግላቸውን እንደማይገታው፣ ጥላሁን ቢሞት ሺህ ጥላሁኖች እንደሚፈጠሩ በመግለጽ ጽሑፎችን በሕዝብ መሃል ያሰራጫሉ። በዩኒቨርሲቲው ውስጥ ያለውን የጥላሁንን አስከሬን ለመውሰድ ወታደሮች በዩኒቨርሲቲው ቅጥር ግቢ ውስጥ ይገባሉ። በዚህ አጋጣሚ ዋለልኝ ከፎቅ ላይ ሆኖ በድምፅ ማጉያ ጥላሁንን የሚቀብሩት የትግል ጓዶቹና ሕይወቱን የከፈለለት ሕዝብ እንጂ ገዳዮቹ መቅበር እንደማይችሉ ይናገራል። የክብር ዘበኛ ወታደሮች በተማሪዎች ላይ ተኩስ ከፍተው አበበ በርሄ፣ ስብሃቱ ውብነህ፣ ጀማል ያሲን የተባሉ ተማሪዎችን ይገላሉ። በዚያን በሽብር ወቅት ዋለልኝ መኮንን ይተርፋል ያለ ሰው አልነበረም። ነገር ግን ዋለልኝና ጓደኞቹ ወደ ኮልፌ የፈጥኖ ደራሽ ፖሊስ ማሰልጠኛ ቅጥር ግቢ ውስጥ ይታሰራሉ። ዋለልኝ ከአሁን በፊት በገደብ ስለተለቀቀ እንደገና ወደ ከርቸሌ እስር ቤት ይላካል። ዋለልኝ መኮንን ከእስር ቤት ከተለቀቀ በኋላ የተማሪዎቹ ልሳን የነበረው ታገል መጽሔት ታገደ። ዋለልኝ መኮንንም ከትምህርት ቤት ታገደ። በወቅቱ የመንግስት ማመላለሻ አስተዳደር ተብሎ ይጠራ የነበረው መንግስታዊ ድርጅት ስራ አስኪያጅ አቶ ሽመልስ አዱኛ ስራ እንዲጀምር እድል ይሰጡታል። በዚሁ ድርጅት ስራ እየሰራ ያለ ብርሃነ መስቀል ረዳና ሌሎች የትግል ጓዶቹ የኢትዮጵያ ሕዝብ አብዮታዊ ድርጅት መስራች ጉባኤ ስብሰባ በርሊን ላይ በመጥራታቸው ዋለልኝም በዚህ ስብሰባ ላይ ለመገኘት ወሰነ። ወደ ስብሰባው ለመቀላቀል አውሮፕላን ከመጥለፍ ሌላ አማራጭ አልነበረውም። ህዳር 29 1965 ዓ.ም ከጠዋቱ 1 ሰዓት ተኩል ላይ ከአዲስ አበባ ተነስቶ በአስመራ በኩል ወደ አቴንስ፣ ሮም፣ ፓሪስ ለመሄድ የተነሳውን የበረራ ቁጥር 708 ቦይንግ ጄት አውሮፕላን ዋለልኝ መኮንን፣ ማርታ መብራቱ፣ ታደለች ኪዳነ ማርያም፣ አማኑኤል ዮሐንስ፣ ጌታቸው ሀብቴ፣ ዮሐንስ ፈቃዱና ተስፉ ቢረጋ ሊያስገድዱት ሞክረው ባለመሳካቱ ታደለች ኪዳነ ማርያም ስትተርፍ ዋለልኝ መኮንንና ሌሎቹ በጸጥታ አስከባሪዎች በተተኮሰ ጥይት ሕይወታቸው አልፏል። አባቱ አቶ መኮንን ካሳ ከአዲስ አበባ በልጅ ልጃቸው ስለ አደጋው ሁኔታ ስለተገለጸላቸው ከደሴ ወደ አዲስ አበባ በመሄድ ከቀዳማዊ ምኒልክ ሆስፒታል አስከሬኑን ተረክበዋል። ከአዲስ አበባ እስከ ደሴ ባለው አውራ ጎዳና ላይ ችግር ቢፈጠር ኃላፊነቱን አቶ መኮንን ካሳ እንደሚወስዱ በጊዜው የጸጥታው ክፍል ኃላፊ የነበሩት ባለስልጣናት ግዴታ አስፈርመዋቸው ጉዞ ወደ ደሴ ጀመሩ። በደሴ ከተማ የነበረው የጸጥታ አጠባበቅ የተጠናከረ ቢሆንም የወይዘሮ ስህን ትምህርት ቤት ተማሪዎች፣ የትግል ጓዶቹ፣ ዘመድ አዝማድ በተገኘበት በመድኃኔ ዓለም ቤተክርስቲያን በክብር አርፏል። የሚገርመው ነገር በመንግስት ላይ ያመጸ በመባል ፍትሃት አልተደረገለትም። ዋለልኝ መኮንንን በአንዳንድ ግለሰቦች እንደ ተራ አውሮፕላን ጠላፊ ቢታይም በኢትዮጵያ የተማሪዎች እንቅስቃሴና ለኢትዮጵያ ሕዝብ ነጻነት በተደረገው ትግል ታሪክ ውስጥ ያደረገው ግንባር ቀደም ተሳትፎና የብዕሩ ለዛ ሚዛናቸው የደፋ ነው። ክብር ለዋለልኝ መኮንን ካሳ። መግባባትን እናውረስ።